Logarithms in base 10 or common logarithms ይባላሉ። Base ኣቸው 10 የሆነ ሎጋሪዝም እና በ decimal system እነዚህን እናውቃለን። ለምሳሌ 10,000 ማለት 10 the power of 4 እንደሆነ፣ ያ ማለት የዜሮዎቹ ቁጥር አራት ነው። 1000 ማለት 10 the power of 3፣ 100 ማለት በ 10 the power of 2 እንደሆነ እናውቃለን። ይሄንን 0.01፣ ይሄ ማለት ደግሞ ከፊት ያሉትን ዜሮዎች ከነጥብ በኋላ ያሉትን ከአንድ በፊት ያሉትን ዜሮዎች በመቁጠር minus 4 እንደምናደርግ፣ 0.001 ሲሆን 10 the power of minus 3 እንደሚሆን እናውቃለን። ይሄንን ሌላ ደግሞ also numbers like radical 10 ማለት ምንድን ነው? Radical ማለት the power of 1 over 2 እንደሆነ እናውቃለን። እና radical 100 ሲባል ደግሞ 100 the power of 1 over 2፣ 10 time radical 10 ሲባል 10 ማለት 10 the power of 1 ነው። Radical 10 ማለት ደግሞ 10 the power of 1 over 2 የሁለቱም ብዜት ነው። ሁለቱም ሲባዙ base ኣቸው 10 10 ስለሆነ power ኣቸው ምን ይሆናል? ይደማመራል። 10 the power of 1 plus 1 over 2 ይሆናል። አንድ ሲደመር አንድ over ሁለት ደግሞ 10 the power of 3 over 2 ይሆናል። እዚህ ጋር እንደምናየው እና እዚህ ጋር 1 over fifth root of 10 ማለት 1 over fifth root of 10 ማለት 10 the power of 1 over 5 ማለት ነው። ምክንያቱም root ሲሆን one over ነው የሚሆነው። እና 10 the power of 1 over 5 ማለት ደግሞ ይሄኛው ወደ ታች መጥቶ ነው። ይሄ ወደ ላይ ሲሄድ 1 over 5 negative ይሆናል። ስለዚህ 10 the power of negative 1 over 5 እንደሚሆን እናውቃለን። እና base ኣቸው 10 የሆነ logarithm common logarithm ይባላሉ። እና ሎጋሪዝም ለተለያየ calculation ኦችን፣ complex የሆኑ calculation ኦችን ለመስራት ይረዳል። ለምሳሌ 5 the power of 1 over 2 ማለት 5 the power of 1.27 ስንት ነው ትባሉ። ለምሳሌ 5 the power of 2 ቢሆን ቀላል ነው። 5 square ማለት 25 እንደሆነ እናውቃለን። ነገር ግን power ኡ በነጥብ ሲሆን ለመስራት ያስቸግራል። እነዚህ አይነት እንደዚህ ያሉትን ነገሮች ለመስራት ሎጋሪዝም ይጠቅመናል፣ ያቀልልናል ለመስራት። እሺ፣ እዚህ ጋር እንደምናየው find the following common logarithms፣ common logarithm ኦችን አግኙ ነው የሚለው። Common logarithm ማለት በድጋሚ base ኡ ስንት የሆነ ነው? 10 የሆነ። ስለዚህ log 100,000 ማለት ምን ማለት ነው? Log 100,000፣ 100,000 to the base 10 ማለት ነው። Log 100,000 to the base 10 ማለት ደግሞ ይሄ 100,000 ማለት 10 the power of ስንት ነው? ስንት ዜሮች ናቸው ያሉት? አምስት ዜሮች። ስለዚህ log ምን እንላለን? 10 the power of 5 to the base ስንት? 10። በ rule ኡ መሰረት እዚህ ጋር ያለውና እዚህ base ኡ ተመሳሳይ ከሆነ ይሄኛው part ይጠፋል። ከዛ ማን ይቀራል? 5 ይቀራል። ስለዚህ log 100,000 ስንት ይሆናል? 5 ይሆናል። እና እዚህ እንደምናየው log third root of 100 ማለት ምን ማለት ነው? Log third root of 100 ማለት 100 the power of third root ማለት 1 over 3 ነው። Base ኡ ምንም ካልተሰጠ base ኡ ስንት ነው? Common logarithm ስለሆነ ነው 10 ነው የሚሆነው። እና በዚህ ጊዜ ምን ይሆናል? ይሄንን እንጽፋለን። 100 ማለት 10 square ነው። ከዛ በኋላ log 100 ማለት 10 square ነው። 10 square ከዛ በኋላ ከላይ ማን አለ? እንደገና 1 over 3 አለ። Square ከ 1 over 3 ጋር ሲባዛ 10 the power of 2 over 3 ይሆናል። To the base 10 ሳይረሳ። እና log 10 the power of 2 over 3 to the base 10 ማለት ምን ማለት ነው? እቺ 2 over 3 power ናታ። Power ዋ ወደፊት ሄዳ coefficient ትሆናለች። Coefficient ስትሆን 2 over 3 log እዛ ጋር ማን ቀረ? እዚህ 10 ቀረ፣ እዚህም base ኡ 10 ቀረ። ስለዚህ 10 to the base 10። እና እንደዚህ አይነት case ላይ ሲኖር base ኡ እዚህ ጋር ካለው ጋር ሲመሳሰል ምንድነው? ከ one ጋር እኩል ነው። ስለዚህ 2 over 3 ሲባዛ 1 2 over 3 ይሆናል ማለት ነው። 2 over 3። እና በተመሳሳይ log 0.001 ማለት 10 the power of minus 3 ነው። ስለዚህ እቺ minus 3 ወደፊት ስትሄድ coefficient ትሆናለች። Log 10 ማለት log 10 to the base 10 ማለት ነው። ያ ማለት አንድ ይሆናል። ከዛ minus 3 ይቀራል።
እሺ፣ find the common logarithm of 526። Common logarithm ማለት log to the base 10 ማለት ነው። ስለዚህ log common logarithm of 526 አገኙ ሲል log 520 log 526 to the base 10 አገኙ ነው እያለ ያለው። ይሄንን ስሩ ነው እያለን ያለው። ከላይ ካየናቸው ጋር ስናይ ይሄኛው ትንሽ ለየት ያለ ነው። ምክንያቱም ከላይ ያየናቸውን ስናይ እዚህ ጋር የሚመጣው ቁጥር በ ten the power of መጻፍ የሚችል ነበር። እዚህ ጋር አሁን ለምሳሌ ስታዩ 100,000ን ስናይ በ ten the power of መጻፍ ይችላል። ነገር ግን 526ን ስናይ ከነሱ ለየት ያለ ነው። ምንን መጠቀም አለብን? Table የሚባል logarithm table የሚባል ነገር አለ። Log 526ን እንዴት ነው logarithm table የሚባለው? የ logarithm value ዎች ሆኖ ከ log 1 እስከ log 9.999 ከ10 ያነሰ ማለት ነው። 9.9 እያለ የሚቀጥል እስከዛ ያሉ value ዎችን የሚይዝ ነው ይሄ logarithm table። Log 1 ስንት እንደሆነ ይነግረናል እና log 9.9 ስንት እንደሆነ መጽሐፋችን መጨረሻ ላይ አለ፣ እናየዋለን። ስለዚህ ምንድን ነው ማድረግ ያለብን? እዚህ ጋር ያለውን 526ን in terms of ምን መጻፍ አለብን? በአንድ እና በዘጠኝ ቁጥር በመሀል ባለ ቁጥር መጻፍ አለብን። Scientific notation መጠቀም አለብን። ስለዚህ 526 በአንድ እና በዘጠኝ መሀል ባለ ቁጥር እንድንጽፍ ምንድን ነው 52.6 በአንድ እና በ9.9 መሀል አይደለም። 5.26 ስንል ግን በአንድ እና በዘጠኝ መሀል። ስለዚህ ይህን እንዴት እንጽፋለን? Log 526 ማለት 5.26 ሲባዛ ten the power of ስንት? ሁለት። ለምንድን ነው ሁለት ያደረግነው? የገባነው decimal ስንት ነው? 526 ነበር። ከዚህ አንድ ገባን፣ ሁለት ገባን። ሁለት decimal point ስለገባን ያንን ten the power of ብለን እንሰጠዋለን። እና አትርሱ፣ እዚህ ጋር to the base 10 ነው። እና ይሄ ማለት ምን ማለት ነው? አሁን 5.26 ሲባዛ 10 square ማለት log ኡን ምን ማድረግ እንችላለን? ለሁለቱም ሰጥተን ምን ማድረግ እንችላለን? መደመር እንችላለን። ስለዚህ log 5.26 ሲባዛ 10 square ከሆነ፣ ሲባዛ ከሆነ ደምረን መደመር እንችላለን። Log ኡን ለየብቻ log 5.26 ሲደመር log 10 square ይሆናል በህጉ መሰረት። Log 10 square ማለት አትርሱ፣ አሁንም base ኡ 10 አለ። Base ኡ ካልተጻፈ 10 አለ ማለት ነው። ይሄ ማለት ምን ማለት መሰላችሁ? Log 10 square ማለት log 10 square to the base 10 ማለት ነው። ስለዚህ ይሄኛው ምን ይሆናል? እቺ two ወደፊት ስትሄድ two log 10 to the base 10 ይሆናል። Log 10 to the base 10 ደግሞ አንድ ነው። ስለዚህ ምን ይሆናል? ሁለት ይሆናል ማለት ነው። Two time one two ይሆናል። ስለዚህ ይሄኛው value ሁለት ሲሆን ይሄኛው ነው አሁን log 5.26 ስንት ነው? ይሄንን ነው ከ table ላይ የምናገኘው። Log 5.26 የሚለውን ወደ table ኡ ወደ መጽሐፋችሁ መጨረሻ እንሂድ። እዚህ ጋር እንደምናየው መጽሐፋችሁ መጨረሻ ላይ ገጽ 302 ላይ table of common logarithms የሚል አለ። ይሄ የ log value ዎችን ነው የሚሰጠን። ለምሳሌ log two፣ አሁን log two ስል two base ኡን ካልጻፍኩ base ኡ ስንት ነው? 10 ነው። Log two value ስንት ነው ብዬ በጠይቃችሁ ስንት ነው የምትሉት? በየት ትመጣላችሁ? መጀመሪያ vertical column እናያለን። ከዛ በኋላ horizontal እናያለን። Log two ሲባል two የቱ ጋር ነው? እዚህ ጋር ነው ያለው። በ two ትይዩ ያለው መልስ ስንት ነው? 0.3010። ስለዚህ log two ስንት ነው? Equal to 0.3010 log two ነው። Log 2.3 ቢሆንስ? Log 2.3 ስንት ነው ስላችሁ ምንድን ነው የምትሉት? ወደ ቀጥታ ወደ 2.3 መሄድ ነው። እዚህ ጋር log 2.3 ስንት ነው? 0.3617 ነው። ስለዚህ መልሱ 0.3617 ይሆናል። ሌላ log 2.36ን አግኙ ካልኳችሁስ? 2.36ን ለማግኘት መጀመሪያ በዚህ በኩል vertical ኡን ነው የምንሄደው። በ vertical ኡ 2.3 ጋር እንሄዳለን። ከዛ በኋላ ማን አለ? 6 አለቻ። እሱን በዚህ በ column ኡ 6 ላይ እንሄዳለን። ሁለቱም የሚገናኙበትን 2.3 ከዛ 6 ስንት ላይ ነው? 2 point ከ2.3 ጋር የሚገናኘው 0.3729። አያችኋ? Log 2.36 ስንት ይሆናል? 0.3729። እሺ፣ ሌላ የመጨረሻ log 3.38ን አገኙ ብላችሁ ምን ትላላችሁ? መጀመሪያ በዚህ 3.3 ትሄዳላችሁ። ከዛ እዚህ ጋር 8 ን ትሄዳላችሁ። 3.3 እንዲህ እስከ ስንት ድረስ? 8 ን እስኪደርስ ድረስ ስትሄዱ ስንት ይሰጣል? 0.5289 ይሰጣል። ስለዛ እዛ የተጠየቅነው ማን ነው? Log 5.26 ነው። Log 5.26 ስንት ይሆናል? መጀመሪያ ወዴት እንሄዳለን? ወደ 5.2 እንሄዳለን እዚህ ጋር። ከዛ በኋላ ወደ 6 እንሄዳለን። ይሄ 0 ነው። ይሄ 5.20 ነው። 21፣ 22፣ 23፣ 24፣ 25፣ 26። አያችኋ? 0.7210 ነው የሚሰጠን። Log 5.26 0.7210 ነው የሚሰጠን። ይሄን ይዘን እንመለሳለን። ስለዚህ log 5.26 ከ table ኡ 0.7210 ከሆነ እዚህ ጋር ምንድን ነው? Log 526 ማለት log 5.26 ሲባዛ 10 square እንደሆነ አይተናል። Log 5.26 ሲባዛ 10 square ማለት ደግሞ ሲደመር log 10 square ነው። Log 10 square ሁለት ነው። Log 5.26 ስንት ይሆናል? 0.7210 ይሆናል። ስለዚህ ሁለቱም ሲደመሩ ሁለት ሲደመር 0.7210 ስንት ይሆናል? 2.7210 ይሆናል መጨረሻ ላይ። አስታውሱ፣ እዚህ ጋር ቅድም ምን ብያችኋለሁ? Logarithm value የያዘው ከስንት እስከ ስንት ነው? ከአንድ፣ እዚህ ጋር እያችኋ፣ ከአንድ እስከ መጽሐፋችሁ ላይ ያለው እስከ 9.99 ድረስ። በዚህ በኩል ዘጠኝ አለ። ያ ማለት ከላይ ዜሮ አንድ እያለ እስከ ዘጠኝ ድረስ ነው። ስለዚህ እዚህ ላይ የሚያሳየው ከ1.00 እስከ 9.9፣ እንደገና በዚህ ስትመጡ 9.9፣ ይሄ 9.91 0፣ 9.91፣ 9.92፣ 93 እያለ እስከ 9.99 ድረስ ነው የሚያሳየው table ኣችሁ ላይ። ስለዚህ የሆነ ቁጥር log አግኙ ተብላችሁ ስትጠየቁ ያንን ቁጥር in terms of ምን ለመጻፍ ነው የምትፈልጉት? በአንድና በ9.9 መሀል ያለ ቁጥር አድርጋችሁ ጽፋችሁ በ scientific notation መጻፍ ነው። ከዛ በኋላ ያለው 10 the power of የሚለው ቁጥር base ኡ 10 እስከሆነ ድረስ 10 the power of የሆነው power ኡ ነው የሚሆነው የ log ኡ ውጤት እና እንደዛ መስራት ትችላላችሁ። ስለዚህ እዚህ ጋር የምናየው ሌላ ወሳኝ point ምንድን ነው? አሁን log 526 mantissa እና characteristics የሚባል ነገር አለ። ለምሳሌ log 526 ማለት log 526ን በስንትና በስንት? በአንድ እና በ9.9 መሀል ያለ ቁጥር ስናደርገው 5.26 time 10 the power of ስንት? Two ነው የሆነው አይደል? ከዚህኛው 10 the power of በ 10 ላይ የሚጻፈው ቁጥር characteristics ይባላል። እዚህ log ኡ የ log ኡ value ደግሞ log 5.26 ደግሞ mantissa ይባላል። ሁልጊዜ የሆነ ቁጥርን እንደዚህ ስትጽፉ mantissa ው ከ log ኡ ጋር ያለው log እና characteristics ኡ ደግሞ የ 10 ዲግሪ የሆነው characteristics ይባላል። እዚህ ጋር እንደምናየው ያ ማለት በሌላ ቋንቋ log 5.26 ማለት ስንት ነው? 0.7210 ነው ውጤቱ ከ table ኡ ላይ ስንሰራ። እሱ ምን ይሆናል? Mantissa ይሆናል። ከዛ እዚህ ጋር ዲግሪው two characteristics ይሆናል። ለምሳሌ እዚህ ጋር log ይሄ ቁጥር አለ። ይሄን ቁጥር ወደ ምን መቀየር አለብን? በአንድ እና በ9.9 መሀል ያለ ቁጥር አድርገን ከዛ በኋላ power ኡን ማየት ነው። ስለዚህ እዚህ ጋር ዜሮ እዚህ ጋር አለ እና ነጥቧ እዚች ጋር ናት አይደል ያለችው? ነጥቧ ወዴት እንድትመጣ ይሄ አሁን 4.15 ቢሆን ነው በዜሮ እና በማለት በአንድ እና በ9.9 መሀል ያለው ቁጥር መሆን የሚችሉ። ስለዚህ ነጥቧን ወደ 4.15 እናደርግና እስከዛ ድረስ ያሉት ስንቆጥር ስንት ይሆናል? አንድ፣ ሁለት፣ ስንት ነጥቡ የመጣበት እስከ 4.15 እስኪሄድ ድረስ አንድ ሄደ፣ ሁለት ሄደ፣ ሶስት ሄደ፣ አራት ሄደ። ስለዚህ ያንን 10 the power of minus four ብለን እንጽፋለን። ስለዚህ ይሄ ሲጻፍ በ scientific notation 4.15 time 10 the power of minus four ይሆናል። ከዚህ mantissa ው ምንድን ነው? ከ four point ይሄ በአንድ እና በ9.9 መሀል ያለው ቁጥር የሚጻፈው ያ የ log ኡ value mantissa ይሆናል። Mantissa ማን ይሆናል? Log 4.15 mantissa ሲሆን characteristics ኡ ደግሞ የ 10 the power of value ወይም የ 10 degree ው 10 the power of minus four ነው። ስለዚህ characteristics ኡ minus four ይሆናል። B ላይም ስናይ በተመሳሳይ log 239 ስናይ ይሄን በ scientific notation ስንጽፍ 239 በ2.39 ይሆናል። 2.39 ስናደርግ ስንት መጀመሪያ decimal point ኡ ውጪ ነበር። ስንት ገባ? አንድ ገባ፣ ሁለት ገባ። በሁለት እና በሶስት ዘጠኝ መሀል። ስለዚህ 10 ከግራ ወደ ቀኝ ሲገባ positive ነው የምናደርገው። ከቀኝ ወደ ግራ ስንሄድ ደግሞ decimal ኡን point ኡን negative ነው የምናደርገው። ስለዚህ እዚህ ጋር ሁለት ስለገባ 10 square ይሆናል። ይሄ log አይደል? ስለዚህ log 2.39 ምን ይሆናል? Mantissa ይሆናል። እዚህ ጋር ደግሞ የ 10 ዲግሪ ሁለት ነው፣ እሱ characteristics ይሆናል። C ላይም በተመሳሳይ log 0.001 ማለት log ስንት ማለት ነው? 10 the power of minus 3 ማለት ነው። 10 the power of minus 3 ማለት ደግሞ ያው log 1 times 10 the power of minus 3 ከማለት ጋር ተመሳሳይ ነው። እና mantissa ው የሚሆነው ስንት ነው? Log one። Log one ማለት ስንት ነው? ዜሮ ነው። ለምን? Log one ማለት log one to the base 10። ማንኛውም log to the base ማንኛውም base ኡ ማንኛውም ሆኖ one ከሆነ ስንት ነው የሚሆነው? ዜሮ ነው የሚሆነው። ለምን? 10 the power of zero ነው one ን የሚሰጠው። ወይም base the power of የሆነ base the power of zero የማንኛውም ቁጥር power ኡ ዜሮ ከሆነ ስንት ይሆናል? አንድ ይሆናል። ስለዚህ ይሄ አንድ የሆነው value log የ log አንድ value ዜሮ ነው። ስለዚህ mantissa ው log አንድ ይሆናል ወይም ዜሮ ይሆናል። ይሄ mantissa ይሆናል። Characteristics ኡ ደግሞ የ 10 degree ው minus three ይሆናል። ይሄ characteristics ይባላል። I think ስለ mantissa እና ስለ characteristics በቂ እውቀት ያገኛችሁ ይመስለኛል። እና ያው using logarithmic table፣ table ኡን ተጠቅመን እንዴት የ log ን value ዎች ማግኘት እንደምንችል አሳይቻችኋለሁ። ለምሳሌ use the table of logarithms to find two point log 2.29ን ለማግኘት ስሩ ይላል። አይተነዋል ይህንን። ነገር ግን እንደዚህ አይነት ቁጥሮች ሲሰጡ log 21,200 እዛ log table ላይ ያለው የ log value ዎች በአንድ እና በ9.99 መሀል ያሉ ናቸው። ነገር ግን ይሄ 21,000 ይበልጣል ከአንድ እና ከዘጠኝ ነጥብ። ስለዚህ 21,200ን እንዴት እንጽፋለን? በአንድ እና በዘጠኝ መሀል ያለ ቁጥር አድርገን እንጽፋለን። እንዴት? Decimal point ኡ እዚህ ውጭ ነው። Decimal ኡን ወደ ውስጥ እናስገባለን። አንድ ሲገባ፣ ሁለት ሲገባ፣ ሶስት ሲገባ፣ አራተኛ። ይሄ ቁጥር ስንት ሲሆን ነው በአንድ እና በ9.9 መሀል የሚሆነው? 2.12 ሲሆን 2.12 ሲሆን ስለዚህ two point one ወደዚህ ለማስገባት በሁለት እና በአንድ መሀል ለማስገባት ስለዚህ ከውጪ ስንገባ አንድ፣ ሁለት፣ ሶስት፣ አራት step እንገባለን። ስለዚህ 2.12 time 10 the power of four እንላለን። Log base ኡ 10 ነው አሁንም። እና ይሄ ማለት ምን ማለት ነው? Log 2.12 እቺ time ከሆነች plus ማድረግ እንችላለን። Plus log 10 the power of four እና የ 10 the power of four log 10 the power of four ስንት ነው መልሱ? Four ነው። ምክንያቱም base ኡ 10 ስለሆነ base ኡ 10 ከዚህ ጋር ሲጠፋ ማን ይቀራል? Four ይሆናል። ስለዚህ four plus log 2.12ን ከየት ከ table እንፈልጋለን። ከ table ስናገኝ 2.12 ስንት ይመጣል? እዚህ ጋር 0.3263 ይመጣል። ከዛ ከአራቱ ጋር ስንደምር እንደዚህ ይሆናል።
እሺ፣ ሌላው እንትን log 1.386 የሚለውን እኔ 1.386 ይሄ በስንት decimal place ነው የተጻፈው? ከነጥቡ በኋላ ሶስት ቁጥሮች ናቸው ያሉት። ሶስት decimal place ነው የተጻፈው። ነገር ግን እዛ table ኡ ላይ ስናይ በሁለት decimal place ነው፣ እስከ ሁለት decimal place ያሉ ቁጥሮችን ነው የሚነግረን። አሁን የተፈለገው log 1.386 ነው። እዚህ ጋር ስናይ 1 point እሺ 1 በዚህ በኩል 1 እንሄዳለን። 1.3 እዚህ ጋር 1.3 አለ። ከዛ በኋላ ቀጥሎ ማን ነው? 8 ነው። ከዛ በኋላ ያለችዋ 6፣ ሶስተኛው decimal የለችም እዚህ ላይ። ይሄ table of logarithm ሊሰጠን የሚችለው ወይ 1.38ን ነው ወይ 1.39ን ነው። ስንት ባለ ሁለት decimal place ኦች። ስለዚህ ይሄ 386ን ባለ ሶስት decimal ወይም ከሶስት በላይ እንደዚህ ከተሰጠን ወደ ሁለት decimal እናጠጋጋለን። ምን አድርገን? አሁን 1.386 ነው። 1.386 በማንና በማን መሀል ነው ያለው? በ1.38 እና በ1.39 መሀል ነው ያለው። ስናየው ከ38 እና በ39 መሀል ነው ያለው እና ስናጠጋጋው እንዴት ነው? እችኛዋን የመጨረሻዋን ቁጥር ነው የምናየው። የመጨረሻዋ ቁጥር አምስት እና ከአምስት በላይ ከሆነች ከፊት ባለው ቁጥር ላይ አንድ እንጨምራለን። ከፊት ያለው ማን ነው? ስምንት ላይ። የመጨረሻው ቁጥር ከአምስት ያነሰች ከሆነ ደግሞ ከፊት ያለው ቁጥር እንዳለ ይሆናል። አሁን የመጨረሻው ቁጥር ከአምስት እና greater than five ናት ወይም greater than or equal to five ስለሆነች ስምንት ላይ ስንት እንጨምራለን? አንድ ስንጨምር ዘጠኝ ይሆናል። ስለዚህ ሲጠጋጋ 1.39 ይሆናል። ስለዚህ የምንፈልገው value log ስንት ይሆናል? 1.39። 1.3 እዚህ ጋር አለ፣ 9 እዚህ ጋር ስንሄድ ስንት ሆነ? 0.1430። ስለዚህ መልሱ ስንመጣ 0.1430 ይሆናል። Numbers greater than 10 have logarithm greater than 1። እና ከ10 የበለጡ ቁጥሮች log value፣ አሁን ከአንድ እስከ 9.99 ያሉትን ነው እያየን ያለን። Log value ያቸው ከ10 ሲበልጥ ለምሳሌ log 10 ራሱ ስንት ነው? Log 10 ማለት log 10 to the base 10 ማለት ነው። ይሄ ስንት ነው? አንድ ነው። አያችኋ? 10 ሲሆንና ከ10 ሲበልጥ የ logarithm value ስንት ነው የሚሆነው? ከአንድ የበለጠ ነው። Greater than one ነው የሚሆነው። ለምሳሌ log 100ን ውሰዱ። Log 100 ከ10 ይበልጣል። ስለዚህ log 100 ማለት ስንት ነው? Log 10 square ማለት ነው። Log 10 square ደግሞ ስንት ነው? ሁለት። ስለዚህ logarithm value ከ10 ሲበልጥ value ስንት ይሆናል? ከአንድ ይበልጣል። ቁጥሮቹ ከ10 ሲበልጡ። ሌላው anti logarithm ነው። ለምሳሌ log x 0.6665ን ከሰጠ የ x ዋጋ ስንት ነው? የ x ዋጋን ለማግኘት ምንድን ነው anti log ነው የምናደርገው። ሁለቱንም side በ anti log እናባዛለን። ስለዚህ anti log of log x እና በዚህ በቁጥሩ 0.6665 ላይ anti log እንጨምራለን። Anti log of log x ማለት log በ anti log ሲጠፋ x ይቀራል። ስለዚህ አሁን የፈለግነው የ x ን value ስለሆነ x equal to anti log of this ወይም anti log of the value። Anti log of የሆነ ቁጥር ማለት ደግሞ አሁንም table ኡ ላይ ነው የምንሄደው። በዚህ ጊዜ table ኡ ላይ ስንሄድ value ን ነው የምናየው። አሁን እዚህ ጋር ማን አለ? 0.6665። ማን ነው 0.6665ን የሰጠው የሚለውን ወደ table እንሄዳለን። በዚህ በ anti log ጊዜ ቀጥታ የምንሄደው ውስጥ ያሉትን value ዎች ነው የምናየው። ቅድም አሁን በ log ጊዜ log two ስንት ነው ስንባል log two 0.3010 ነበር። አሁን 0.3010 ምንድን ነው? Value ነው። በ anti log ጊዜ አሁን anti log of 0.3010 ስንል value 0.3010ን የሚሰጠው ማን ነው? ማን ነው የሰጠን? ሁለት ነው የሰጠን። ስለዚህ anti log of 0.3010 ስንት ይሆናል? ሁለት ይሆናል። እና አሁን የተጠየቅነው anti log of 0.6665። አሁን እዚህ table ኡ value ዎች ውስጥ 0.6665 የቱ ጋር ነው ያለው እንፈልጋለን። እዚህ ጋር አለ 0.6665። እሱን የሰጠው ማን ነው? በዚህ 4.6 ከዛ በኋላ 0 1 2 3 4 4.64 ነው የሰጠን። በዚህ 4.6 ከዛ በዚህ ደግሞ ስንተኛው አራተኛው መስመር። ስለዚህ 4.64 ይሆናል መልሱ። Antilog of ያ value ይሄ ነው የሚሆነው። ስለዚህ በ antilog ጊዜ የምናየው ቀጥታ እዚህ ውስጥ ያሉ value ዎችን ነው የምናየው። ያንን የሰጠው ማን ነው? የሆነን ቁጥር የሰጠው ማን ነው? ለምሳሌ antilog of 0.1303 ፈልጉ ብላችሁ አሁን እዚህ ጋር 0.1303 የሰጠው ማን ነው? በዚህ 1.3 ከዛ እዚህ አምስት እቺ ያለችበትን መስራት ነው። በዚህ 1.3 ነው አምስት። ስለዚህ 1.35 ነው። ማን antilog of ስንት? 0.1303 0.1303 የዚህ value equal to ከ1.35 ጋር እኩል ይሆናል። ስለዚህ antilog of 0.6665 ስንት ይሆናል? 4.64 ይሆናል። ያ ማለት log 4.64 0.6665ን ይሰጣል። ስለዚህ በ general antilog of log c ማለት log ኡ በ antilog ሲጠፋ c ይሆናል። ለምሳሌ find antilog of 0.7348ን አግኝ ይላል። 7348ን ለማግኘት ቀጥታ table ኡ ጋር ነው የምንሄደው። አሁን እንደሄድ ነው። 0.7348ን የሚሰጠው ማን ነው? መጀመሪያ በየት እንሄዳለን? በ row እንሄዳለን። 0.7348 ያለበት row 5.4 ሆኖ column ኑ 3 ነው። ሄዳችሁ check ማድረግ ትችላላችሁ። እሺ፣ ሌላው ሁሉም ተመሳሳይ ነው። እሺ፣ ለምሳሌ 0.9335ን የሚሰጠው ማን ነው? አሁን antilog of 0.9335ን አግኙ ተባለ። እሺ፣ እሱንም በተመሳሳይ መስራት እንችላለን። C ላይ antilog of 0.8175 table ኡ ላይ እንመጣለን። 0.8175 የት እንዳለ እንፈልጋለን። እሺ፣ እዚህ ጋር 0.3 ነው፣ እዚህ 0.5 ነው። ወደ ታች እንወርዳለን። 0.8 ያለበት 0.8162 አለ። የተባለው 0.8175 ነው። እዚህ ጋር 0.8169 አለ፣ 8176 አለ። ከዛ በኋላ ይቀጥላል። ነገር ግን 0.8175 አይደል የተባለው? በዚህ በሁለቱ መሀል ነው። በእነዚህ መሀል እዚህ ላይ የለም፣ table ኡ ላይ የለም። ስለዚህ እናጠጋጋለን። 0.8175 ለማን ነው የሚቀርበው? ለ8169 ነው ወይስ ለ8176 ነው የሚቀርበው? ለ8176 ነው። ስለዚህ ለ8176ን እንሰራለን። 0.8176ን የሰጠው ማን ነው? በ row ስንሄድ 6.5፣ በ column ስንሄድ ደግሞ ስንቆጥር ይሄ 0 ነው። 1 2 3 4 5 6 7። ስለዚህ 6.57 ነው። 6.57 እንላለን። እዚህ ጋር እንደምናየው log 6.57 መጣ ማለት ነው። 0.8176ን የሚሰጠው 6.57። ሌላው antilog of 2.44 2.4771። አሁን እዛ logarithm table ላይ ስታዩ value ዎቹ በስንትና በስንት መሀል ያሉ value ዎች ናቸው የሚመጡት? በዜሮ እና በ0.99። እዛ ጋር value ዎቹ መሀል ላይ ያሉት በዜሮ እና በ0.99 መሀል ያሉ value ዎች ናቸው። እዚህ ጋር ግን antilog of 2.4771ን ጠይቆናል። 2.4771 ፈልገን ስንሄድ table ኡ ላይ አይኖርም። አሁን የተጠየቅነው antilog of 2.4771። አሁን እዚህ table ላይ 2.4771 ስንፈልግ የለም። ከስንት እስከ ስንት ነው ያለው የ table value? ከዜሮ ነጥብ ትንሹ 0.000 እስከ ትልቁ ይቀጥልና 0.9996 ድረስ ይቀጥላል። ስለዚህ ምን ማድረግ አለብን? ይህንን ሁለት ቦታ ከፍለን መጻፍ አለብን። Antilog of 2.4771 የሚለውን በስንት በዜሮ እና በዘጠኝ መሀል ያለ ቁጥር እንዲሆን አድርገን ስንጽፍ ቺን two ን ከፊት እናወጣታለን። ይሄ 2.4771 ማለት ሁለት ሲደመር 0.4771 ማለት ነው። ከፊት ምን አለ? Antilog of 2 ሲደመር 0.4771። ይሄ እንደገና ምን ይሆናል? እንደ logarithm antilog of 2 ሲደመር antilog of 0.4771 ይሆናል። ሁል ጊዜ antilog of የሆነ ቁጥር ከተሰጣችሁ፣ የሆነ integer ከተሰጣችሁ 10 the power of ነው መልሱ። 10 the power of 2፣ 10 the power of ያ integer ነው። Antilog of 2 ማለት 10 the power of 2 ነው። ለምን? ያን ሁለትን የሚሰጠው log ውስጥ ማን ቢገባ ነው? አሁን log ስንት ቢሆን ነው ሁለት የሚሰጠው? To the base 10 የሆነ ስንት ቢሆን ነው? 100 ቢሆን ሁለትን ይሰጣል። 1000 ቢሆን ወይም 10 the power of 3 ቢሆን ስንትን ይሰጣል? ሶስትን ይሰጣል። አያችኋ? 10 the power of 3 ሲሆን ነው ሶስትን እየሰጠ ያለው። Antilog ደግሞ የዚህ ተቃራኒ ነው። Antilog of ሁለት ከተባለ 10 the power of ሁለት ነው ማለት ነው antilog of ሁለትን የሚሰጠው። እና antilog of ሌላው ማን ነው? ሲደመር እንላለን። Okay፣ ይቅርታ፣ እዚህ ጋር ሲደመር የሆነው እዚህ ጋር times ነው የሚሆነው፣ ይባዛል፣ times እንላለን። እና እዚህ ጋር times፣ እዚህ ጋር ሲደመር ነው። Antilog of 2 ሲደመር 0.4771፣ antilog ኡን ለሁለቱም ስንሰጠው ምንድን ነው የሚሆኑት? ይባዛሉ። ይደመራሉ ሳይሆን ይባዛል። Antilog of 2 ሲባዛ antilog of 0.4771። Antilog of 2 10 square ነው፣ ሲባዛ antilog of 0.4771 ማለት ማን ነው 0.4771ን የሚሰጠው table ውስጥ? Table ውስጥ ስንፈልግ 0.4771 የት አለ? እዚህ ጋር ይኸው። ይሄን የሰጠው ማን ነው? 3.0፣ ያ ማለት 3 ነው። ስለዚህ antilog of 4.771 ስንት ይሆናል? 3 ይሆናል። ስለዚህ ሁለቱም ሲባዙ 3 ጊዜ 10 square፣ 10 square 100 ነው። 3 ጊዜ 100 300 ይሆናል። ማን antilog of 2.4771 ስንት ይሆናል? 300 ይሆናል። ስለዚህ በተመሳሳይ antilog of 3.9058ን አግኙ ስንባል መጀመሪያ እቺን ቁጥር ወደ ስንት መቀየር አለብን? እዛ antilog table ኡ ላይ ያሉት በ0 እና በ0.996 መሀል ያሉ ነው። ስለዚህ እዚህ ጋር integer part ኧን ለይተን እናወጣለን። 3.9058 ማለት 3 ሲደመር 0.9058። Integer part ኡን እናውቃለን። Antilog of ይሄ ነው የሚሆነው። Antilog of 3 ስንት ነው? 10 cube እንደሆነ እናውቃለን። ስለዚህ antilog of ይሄን ደግሞ ከ table ኡ እንወስዳለን ማለት ነው። Antilog of 3 ማለት 10 cube ነው። እዚህ ጋር ሲደመር የነበረው እዚህ ጋር ይባዛል ማለት ነው። እና antilog of ከ table ኡ 0.9058ን የሚሰጠን 8.05 ይሆናል። ከዛ 10 cube በ1000 ሲባዛ 8050 ይመጣል። Antilog of ይሄም በተመሳሳይ። እሺ፣ ሌላው antilog of negative 1.0150 negative ሲሆን እንዴት ነው የምንሰራው?
Antilog of negative ቁጥር ሲሆን ምንድን ነው የምናደርገው? ከዛ ከቁጥሩ ከሚበልጠው integer እንቀንሳለን። ለምሳሌ ይሄ negative አንድ ነጥብ ምናምን ነው። ከዚህ የሚበልጠው ማን ነው? አንድ ነው ወይስ ሁለት ነው? ከ1.0150 ማን ነው የሚበልጠው integer? ሁለት ነው። ስለዚህ ምን እናደርጋለን? Antilog of፣ ያው AL የሚለውን antilog ብላችሁ ያዙ። ከሁለት ላይ እንቀንሳለን። ሁለት ሲቀነስ ከሱ የሚበልጠው፣ ከዚህ ቁጥር የሚበልጠው integer ማለት ነው። ከሁለት ላይ 1.0150ን እንቀንሳለን። ሁለትን እኛ ራሳችን አይደል የጨመርነው። ስለዚህ እዚህ ጋር የጨመርነውን ሁለት መልሰን እዚህ እንቀንሳለን ማለት ነው። ስለዚህ ምን ሆነ? ተመልሶ ይሄን ሆነ። ምንም ለውጥ እንዳይኖረው እናደርጋለን። ነገር ግን እዚህ ጋር የምንሰራት ነገር value አላት። ለምሳሌ ሁለት ሲቀነስ 1.0150 ማለት ስንት ነው? ይህን ስንቀንስ ይሄ ማለት ሁለት ሲቀነስ ማለት ሁለት ሲቀነስ 1.0150 ማለት ነው። ስለዚህ እዚህ ጋር ለሁለት ነጥብ ሁለት ማለት 2.0000 ከ0 0 0 ከ0 5 አይቻልም።
ይበደራል፣ ከሁለት ይበደራሉ ማለት ነው። ስንት ይሆናል? 10 ይሆናል። ከ10 አምስት አምስት ይሆናል። እሺ፣ አሁን እዚህ ጋር 10 10 የሆነው ከዚህ ምንድነው? ይሄ ዜሮ ከዜሮ አምስት መቀነስ ስለማንችል ይሄ ከዚህ ሊበደር ፈለገ። ይሄም ዜሮ ስለሆነ የሚሰጠው ስለሌለው ከዚህ ሊበደር ፈለገ። ይሄም ስለሌለው ከዚህ ሊበደር ፈለገ። Okay፣ ሁለት ስለሆነ አንድ ይሰጣል። አንድን ሲያበድረው ይሄ 10 ሆነ። ከ10 ይሄ ስለጠየቀው አንድን ሲያበድረው ዘጠኝ ሆኖ ስንት ሆነ? ይሄኛው አንድን ሲያበድረው 10 ሆነ እንደገና። ይሄ ደግሞ ይሄ ስለጠየቀው ከ10 ስንት ሆነ? ዘጠኝ ሆኖ አንድን ሲሰጠው 10 ሆነ። ከ10 አምስት ስንቀንስ አምስት ሆነ። ይሄ አንድን ስላበደረ ስንት ይሆናል? ዘጠኝ ይሆናል። ከዘጠኝ አንድ ስምንት። ይሄም ለዚህ አንድ ስላበደረ ዘጠኝ ነበር። ከዘጠኝ ዜሮ ዘጠኝ። ሁለት አንድን ስላበደረ አንድ ሆኖ ቀርቷል። ከአንድ አንድ ዜሮ ነጥብ አለች። ስለዚህ ስንት ሆነ? 0.9850፣ 0.9850። ይሄ ምንድነው? Antilog of ከዛ እዚህ ጋር minus two ቀረ። አሁን አያችኋ፣ ይሄ ማለት ምን ማለት ነው? Antilog of፣ antilog ኡን ለየብቻ ስንሰጥ antilog of 0.9850 ሲባዛ እዚህ ጋር plus or minus ሲሆን እናባዛለን። Antilog of negative 2፣ antilog of negative 2 ነው የሚሰጠው። Antilog of negative 2 ማለት ወይም antilog of የሆነ ቁጥር x ማለት ምን ማለት ነው? 10 the power of x ማለት ነው። እና እዚህ ጋር antilog of minus 2 ስንት ይሆናል ለሚለው equal to y ብለን እንስራ። ይሄ ማለት ምን ማለት ነው? y ን ለማግኘት አሁን y ን አይደል የፈለግነው? ሁለቱንም side ይሄ በ antilog ስላለ ሁለቱንም side ይሄንንም በ log እናባዛው፣ ይሄንንም በ log እናባዛው። Log በ antilog ይጠፋል፣ minus two ይሆናል። Minus two equal to log y ይሆናል። Log y፣ ይሄ ማለት log y equal to minus two ማለት ነው። Log y ሲባል base ኡ የማይጻፈው base ኡ ስንት ሲሆን ነው? 10 ሲሆን። ስለዚህ ይሄ ማለት ምን ማለት ነው? Log y to the base 10 equal to minus two ማለት 10 the power of minus two equal to y ማለት ነው። 10 the power of minus two equal to y። አያችኋ፣ የ y value ስንት ሆነ? 10 the power of minus two። ስለዚህ antilog of minus two ማለት 10 the power of minus two የሆነው ከዚህ ተነስቶ ነው። ከዛ እዚህ ሲባዛ አላ ሲባዛ antilog of 0.9850 ከየት ነው የምናገኘው? ከ table ኡ ላይ ቅድም ባየነው መሰረት ከ table ኡ ላይ ስናይ 9.66 ይመጣል። 9.66 ሲባዛ 10 the power of minus two ማለት ስንት ይሆናል? 0 ነጥብ 10 the power of minus two ማለት 0.01፣ ይሄ ከዚህ ጋር ሲባዛ 0.0966 ይሆናል።
Computations with logarithm እና logarithm calculate ለማድረግ እንደሚረዳም አይተናል። ለምሳሌ x equal to 32 ጊዜ 128፣ የ x ን value አግኙ ከተባላችሁ 32ን በ128 በማባዛት ማግኘት ትችላላችሁ። በሎጋሪዝም ማባዛት ከፈለግን ደግሞ ለሁለቱም side log log እንሰጣለን እና እዚህ ጋር ስናይ 32ንም ስናይ 128ንም ስናይ in terms of two the power of የሆነ ቁጥር መጻፍ ይችላሉ። ለምሳሌ 32 ማለት two the power of 5 ነው። 128 ማለት ደግሞ two the power of 7 ነው። ስለዚህ in terms of two the power of መጻፍ ስለሚችሉ የ log ኡን base ምን እናደርጋለን? Two ለሁለቱም የ log ኡን base two two አድርገን እንሰጣለን ለ calculation እንዲያመችን። እና log x to the base two እና log 32 ጊዜ 128 to the base two እና log 32 ጊዜ 128 ማለት ሲባዛ ሲሆን እንደምራለን ለየብቻ። Log 32 to the base two ማለት log 32 ማለት two the power of 5 ነው። Log two the power of 5 to the base two ማለት ነው። Base two ከ two ጋር ሲጠፋ ማን ይቀራል? እዚህ ጋር እቺ 5 ትሆናለች። ይሄም two the power of 7 ስለሆነ 7 ይቀራል። 5 ሲደመር 7 ደግሞ 12 ነው። 12 የማን value ነው? የ log x to the base two value ነው። ስለዚህ x እንዲቀር ምን እናደርጋለን? Two the power of 12 equal to x። ስለዚህ x ስንት ይሆናል? Two the power of 12 ይሆናል። ሎጋሪዝምን ተጠቅመን እንደዚህ
calculation ኦችን መስራት እንደምንችል የሚያሳይ ነው። ለምሳሌ ይሄንን ስራ ሲል ይሄ ማለት x equal to 354 ሲባዛ 605 over 8450 ነው። ይህንን ሎጋሪዝምን ተጠቅመን calculate ለማድረግ አሁን የጋራ የሚያደርጋቸው base የለም ለነዚህ። አሁን በቅድሙ ላይ 32ም 128ም in terms of two the power of መጻፍ ይችላል። ነገር ግን ይሄ በ two the power of መጻፍ ስለማይችል ምን እናደርጋለን? Common logarithm እንሰጣለን። ይህንን በ log ያ ማለት to the base 10 እናደርጋለን ማለት ነው። ይሄኛውንም በ log አባዝተን computation ኑን መስራት ነው። ስንሰራው log ብለን እንደዚህ እንሰራለን እና ሲባዛ ሲሆን እንደምራለን፣ over ሲሆን ደግሞ ያው መቀነስ ነው። Log 354 ሲባዛ 605 over ሲሆን እዚህ ጋር log ኡ minus ይሆናል። Minus log 8450 common base ነው፣ to the base 10 ነው። እዚህ ጋር ደግሞ ሁለቱም ሲባዙ ማለት ለየብቻ log ኡን ሰጥተን መደመር ማለት ከዛ እዚህ ጋር ይሄ ይቀነሳል። Log 354 ማለት 354 የለም log table ላይ። ስለዚህ 354ን 3.54 time 10 the power of 2 ብለን እንጽፋለን። ስለዚህ 3.54 time 10 the power of 2፣ 605ንም 6.05 time 10 the power of 2፣ 8450 8.45 ሲባዛ 10 the power of 3 ነው የሚሆነው። ስለዚህ log 10 the power of 3 3 ነው። Log 10 the power of 2 2 ነው። እነዚህ 2 ይሆናሉ እና log 3.54 ይሄ ይሆናል። Log 6.05 ይሆናል። Log 8.45 ይሄን ይሆናል። ከዛ በኋላ ይሄንን ደምረን ይሄን ስንቀንስ ስንት ይሆናል? እዚህ ጋር የምናየው መልስ ይመጣልናል። ማን ነው ያ? Log x equal to 1 plus 0.4039 ወይም 1.4039 ነው። ስለዚህ log x ነው። ስለዚህ x ን ለማግኘት ምን ማድረግ አለብን? ሁለቱንም side በ antilog፣ ምክንያቱም በ antilog ከተባዛ ነው ይሄ log በ antilog ተጣፍቶ x የሚቀረው። ስለዚህ x equal to ይሄኛውንም በ antilog ስናባዛ antilog of እንዲህ ይሆናል። Antilog of 1 10 the power of 1 ነው። Antilog of 0.4039 ከ table ኡ ማን ነው 0.4039ን የሚሰጠን? ወደ 2.53 ነው። ስለዚህ 2.53 እዚህ ሲደመር የነበረው ምን ይሆናል? ሲባዛ ይሆናል። ሲባዛ 10 25.3 ይመጣልናል መልሱ። Compute radical 35 using logarithm። Logarithm ተጠቅማችሁ radical 35ን ስሩ ይላል እና radical 35ን በቀጥታ ለማግኘት ሊከብደን ይችላል። ካልኩሌተር መጠቀም ሊኖርብን ይችላል። በሎጋሪዝም ግን ምን ያደርግልናል? ቀለል አድርገን መስራት እንችላለን። እንዴት? አሁን የፈለግነው የ radical 35ን ውጤት ነው። Radical 35 ስንት ይሆናል? ስለዚህ ምን እናደርጋለን? Radical 35 equal to x ብለን እንሰራለን፣ ወይም x equal to radical 35 ብለን እንሰራለን። ስለዚህ ሁለቱንም side በምን? በ log፣ log x equal to log radical 35። Log radical 35 ማለት log radical ማለት the power of 1 over 2 ነው። 35 the power of 1 over 2። እቺ power ወደፊት ትሄዳ coefficient ትሆናለች። 1 over 2 time log 35። Log 35 ደግሞ table ላይ ልናገኝ አንችልም። Table ላይ የምናገኘው በአንድ እና በ9.99 መሀል ያሉ የ logarithm value ዎች ናቸው። ስለዚህ 35ን በአንድ እና በ9.99 መሀል ስንጽፍ 35 እንዴት ይጻፋል? 3.5 times 10 ተብሎ አያችሁ፣ 3.5። ስለዚህ half log 3.5 time 10 ይሆናል። ይህ ማለት half log 3.5 time የነበረው plus log 10 ይሆናል። Log 3.5 ስንት ነው የሚሆነው? Table ኡ ላይ እንሄዳለን። በ row 3 እና በ column ደግሞ 5 ማለት በ row 3.5 3.5ን የሚሰጠን ማን ነው? Table ኡ ላይ ሄደን ስናይ ማለት 3.5 ማንን ነው የሚሰጠን? Half 3.5 የሚሰጠን 0.5441ን ነው። Check ማድረግ ትችላላችሁ። ሲደመር log 10 ስንት ነው? ያው log 10 ማለት ይሄንን እንደምናውቀው log 10 to the base 10 ማለት ነው። Base ኡ ካልተጻፈ base ኡ 10 ነው። ይሄ ስንት ነው? One ነው። እንዴት? Log 10 to the base 10 equal to x። ስለዚህ 10 the power of x ይሄም ወደ exponential ስንቀይር 10 the power of x equal to 10 ነው። 10 the power of x equal to 10 ይሰጣል። ይሄ ማለት 10 the power of ስንት? One ነው። Base ኣቸው ተመሳሳይ ከሆነ x equal to one exponent ኣቸው። ስለዚህ one ይሆናል ከፊት። እሺ፣ ስለዚህ ይሄ ስንት ይሆናል? Half 0 point ሲደመሩ 1.5441 ይሆናል። 1.5441ን ለሁለት ስናካፈል ስንት ይመጣል? 0.7721 ይሆናል። ይሄ ማን ነው? እዚህ ጋር እኮ log x እኮ ነው ይሄ፣ አያችኋ? Log x equal to ብለን ነው እየሰራን ያለ ነው። Log x equal to ይሄን ሆነ። ስለዚህ x ን ነው የፈለግነው እኛ። Log x equal to 0.7721ን ከሰጠን x ን ለማግኘት ምን እናደርጋለን? Log ኡ እንዲጠፋ በ antilog፣ ይሄንን በ antilog ስናባዛ የኛውንም በ antilog እናባዛለን። Log በ antilog ሲጠፋ x ቀረ። እንደፈለግነው x አስቀረን። X equal to antilog of 0.7721። Antilog of 0.7721ን ደግሞ ከየት ነው የምናገኘው? ከ table። ማን ነው 0.7721ን የሚሰጠን? Table ኡ ላይ ስንሄድ ማን ነው ይህንን የሚሰጠን? 5.9 እንሄዳለን በ row፣ በ column ደግሞ ሁለት፣ ይሄ ነው የሚሰጠን። ስለዚህ x value ስንት ሆነ? 5.92። ስለዚህ radical 35 ስንት ይሆናል? 5.92። ስለዚህ የ logarithm table ካለ radical value ዎችንም እንደዚህ መስራት እንችላለን። ነገር ግን radical 35ን ለብቻ ስሩ ብንባል ካልኩሌተር ሊፈልግ ይችላል። ስለዚህ ሎጋሪዝም እንደዚህ competition ኦችን ለመስራት ይጠቅማል።